በዛሬው ቪዲዮ የምንቃኘው ከሰባቱ አበይት አጽዋማት አንዱ ስለሆነው ስለ ታላቁ ጾም፣ ጾመ ነቢያት ወይም የገና ጾም ምስጢር በሰፊው እንዳስሳለን። ቪዲዮውን like በማድረግ እንድትጀምሩት አስታውሳችኋለሁ። ያላችሁት አፈወርቅ ሚዲያ ዩቲዩብ ቻናል ላይ ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጠይቃለን። አሁን ቀጥታ ወደ ቪዲዮ እናልፋለን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የጾመ ነቢያት ምስጢር ምንድን ነው? ጾመ ነቢያት ወይም የገና ጾም ከልደት አስቀድሞ የሚጾም ጾም ነው። ከህዳር 15 ጀምሮ ለ43 ቀናት የሚጾም ሲሆን ፋሲካው ወይም ፍቺው በልደት በዓል ነው። ይህም ጾም በዘመነ ብሉይና በዘመነ ሐዲስ ቅዱሳንና ምዕመናት ጾመውታል። ጾመ ነቢያት ስያሜውን ያገኘው ነቢያት የተናገሩት ትንቢት ስለተፈጸመበት ነው። በየዘመናቱ የተነሱት ነቢያት እግዚአብሔር ወደፊት ሊያደርግ ያሰበውን በእምነት ዓይን እያዩ ምስጢር ተገልጦላቸው የራቀው ቀርቦ የረቀቀው ገዝፎ ጎልቶ እየተመለከቱ ትንቢት ተናገሩ። ያዩትን መልካም ነገር እንዲደርስላቸው ጾሙ፣ ጸለዩ። ነቢያት ከእመቤታችን ስለመወለዱ፣ ወደ ግብጽ ስለመሰደዱ፣ በባህረ ዮርዳኖስ ስለመጠመቁ፣ ብርሃን በሆነው ትምህርተ ወንጌል ጨለማውን ዓለም ስለማብራቱ፣ ለሰው ልጆችም ድህነት ጸዋትወ መከራ ስለመቀበሉና ስለ መስቀሉ፣ ስለ ትንሳኤው፣ ስለ እርገቱና ስለ ዳግም ምጽአቱ ትንቢት ተናግሮ አላቆሙም። ለአዳም የተሰጠው ተስፋ ተገልጦላቸው ለተናገሩት ትንቢት ፍጻሜ እንዲያደርሳቸው ፈጣሪያቸውን ተማጸኑትም እንጂ በየዘመናቸው አንሳ ኃይለከ ፈኑ እዴከ እያሉ ጮሁ። በጾምና በጸሎት ተወስነውም እግዚአብሔር ሰው የሚሆንበትን ጊዜና ቀናት በሳምንት በወራትና በዓመታት ቆጠሩ። ለምሳሌ ነቢዩ ኤርሚያስ ስለ ስጋዊው ትንቢት በተናገረ በ446 ዓመት ጌታችን ከእመቤታችን ከስጋዋ ስጋና ከነፍሷ ነፍስ ነስቶ ሰው ሆኗል። ነቢያት ተስፋውን በዘመናቸው ተፈጽሞ በአይነ ስጋ ለማየት ባይችሉም እግዚአብሔር አያደርገውን አይናገር የተናገረውን አያስቀር ብለው አምነው ከወዲሁ ተደሰቱ። ለዘመነ ስጋዌ ቅርብ የነበሩ እነ ነቢዩ ኢሳይያስ ጾሙ፣ እንዴት መፈጸም እንዳለበትም ተናግረዋል። በመሆኑም በጌታ ልደት ትንቢተ ነቢያት ስለተፈጸመበት ይህ ጾም የነቢያት ጾም ይባላል። የወልደ እግዚአብሔርንም ሰው መሆን ያስተማሩበት ስለሆነም ጾመ ስብከት ይባላል። ይህንን ጾም በዘመነ ብሉይና በዘመነ ሐዲስ ብዙ ቅዱሳን ጾመውታል። በዚህም ምክንያት የሚከተሉት ስያሜዎች አሉት። እነርሱም አንደኛ፣ ጾመ አዳም። አዳም ዕፀ በለስን በልቶ ከገነት ከተባረረ በኋላ በፈጸመው በደል አዝኖ ተክዞ አለቀሰ። እንባ ቢያልቅበት እዥ እስከሚያፈስ፣ እዥ ቢያልቅበት ደም በዓይኑ እስከሚፈስና ዓይኑ ይቡስ ወይም ደረቅ እስከሚሆን ድረስ አለቀሰ። ጾመ፣ ጸለየ። ከልብ የሆነ ጸጸቱን እንባውን በራሱ መፍቀዱንም እግዚአብሔር አይቶ ተስፋ ድህነትን ሰጠው። ከ5 ቀን ተኩልም በኋላ ከልጅ ልጅህ ተወልጄ በደጅህ ድኬ በዕፀ መስቀል ተሰቅዬ ሞቼ አድንሃለሁ አለው። ስለዚህም ጾሙ የተሰጠው ተስፋ የተቆረጠው ሱባኤ ስለተፈጸመበት ጾመ አዳም ይባላል። ሁለተኛ፣ ጾመ ነቢያት። ነቢያት የሚስጥረ ስጋዌን ነገር ተገልጦ ስለታያቸው ክርስቶስ ለሰው ልጅ የሚከፍለው የፍቅር ዋጋ በትንቢት ተመልክተው ጾመውታልና ጾመ ነቢያት ይባላል። ይህን ጾም ከአባታችን አዳም እስከ መጥምቁ ዮሐንስ ድረስ የተነሱ አበውና እናቶች ድህነትንና ረድኤትን ሲሹ የጾሙት ጾም ነው። በተለይ አባታችን አዳም፣ ቅዱስ ሙሴ፣ ቅዱስ ኤልያስ፣ ቅዱስ ዳንኤልና ቅዱስ ዳዊት በጾማቸው የተመሰከረላቸው ቅዱሳን ናቸው። ቅዱሳን ነቢያት በጭንቅ በመከራ ሆነው የጾሙት ጾም ወደ መንበረ ጸባዖት ደርሶ ወልድን ከዙፋኑ ስቦታል፣ ለሞትም አብቅቶታል። ሶስተኛ፣ ጾመ ሐዋርያት። ሐዋርያት ትንሣኤን አብይ ጾምን ጾመን እናከብራለን፣ ልደትን ምን ስራ ሰርተን እናከብረዋለን ብለው ከልደተ ክርስቶስ በፊት ያሉትን 43 ዕለታት ጾመዋልና ጾመ ሐዋርያት ይባላል። አራተኛ፣ ጾመ ማርያም። እመቤታችን ቅድስት ድንግል ማርያም እግዚአብሔር አምላክ ቅድስናዋን አይቶ በቅዱስ ገብርኤል ብስራት ወልደ አምላክን ያለ ሰስሎተ ድንግልና በግብረ መንፈስ ቅዱስ ጸንሳ እንደምትወልደው ቢነግራትም የትህትና እናት ናትና ምን ሰርቼ የሰማይና የምድርን ፈጣሪ እችለዋለሁ ብላ ጌታችንን ከመውለዷ አስቀድማ ጾማለችና ጾመ ማርያም ይባላል። አምስተኛ፣ ጾመ ፊልጶስ። ሐዋርያው ቅዱስ ፊልጶስ በአረማውያን ዘንድ ገብቶ እያስተማረ ሳለ በሰማዕትነት ሲሞት አስክሬኑ ከደቀ መዛሙርቱ ስለተሰወረ እግዚአብሔር የተሰወረውን የመምህራቸውን አስክሬን እንዲገልጽላቸው ከህዳር 16 ጀምረው ጾመው በሶስተኛው ቀን የመምህራቸውን አስክሬን ተመልሶላቸዋል። ነገር ግን አስክሬኑ ቢመለስላቸውም ጾሙን እስከ ልደት ቀጥለውታል። ስለዚህ ጾመ ፊልጶስ ይባላል። ስድስተኛ፣ ጾመ ስብከት። የወልደ እግዚአብሔርን ሰው መሆን ያስተማሩበት፣ የሰውን ልጆች ተስፋ የተመሰከረበት፣ የምስራች የተነገረበት ስለሆነ ጾመ ስብከትም ይባላል። ሰባተኛ፣ ጾመ ልደት። የጾሙ መጨረሻ ወይም የጾሙ መፍቻ በዓለ ልደት ስለሆነ ጾመ ልደት ይባላል። በጾማችን በጸሎታችን ስለ ቤተ ክርስቲያን፣ ስለ ሀገርና ስለ ሕዝብ በማሰብ በእንባ ራሳችንን ዝቅ በማድረግ እንጾም ዘንድ ይገባል። እግዚአብሔር አምላካችን ከጾመ ነቢያት ወይም ከገና ጾም ረድኤት በረከትን ይክፈለን። ጾሙ የሰላም፣ የፍቅር፣ የአንድነት ያድርግልን። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አፈወርቅ ሚዲያ YouTube ቻናላችንን subscribe እና like በማድረግ ቤተሰብ ይሁኑ እያልን ሁልጊዜ የምንለቃቸው መንፈሳዊ ትረካዎችና ጣፋጭ ትምህርቶች እንዲደርሳችሁ የደወል ምልክቷን በመንካትና share በማድረግ አገልግሎታችንን ይደግፉ። ሰላም እግዚአብሔር ከሁላችን ጋር ይሁን።